ወበረካቱ። ዛሬ በልዩነት የማመሰግነው አንድ ሚዲያ አለ። ይህ ሚዲያ ታጠቅ ሚዲያ ነው። እንግዲህ ታጠቅ ሚዲያ ማለት የነጃሺ በጎ አድራጎት አምባሳደራችን ነው። በተለያየ አጋጣሚ በሚሰሩ ስራዎች ሁሉ ግንባር ቀደም በመሆን በሚዲያ በኩል ትልቅ ሽፋን እየሰጠን የሚገኝ ሚዲያ ነው። እንግዲህ ታጠቅ ሚዲያ በ social media በጣም ብዙ ዘገባዎችን በተለይ እኛን የተመለከቱ በሙስሊሞች ጉዳይ ላይ በአጠቃላይ በርካታ ዘገባዎችን እየሰራ የተለያዩ መረጃዎችን እያስተላለፈ እንደዚህ ደግሞ በህብረት በጀማ የሚሰሩ ስራዎችን ደግሞ የበለጠ promote እያደረገ ፍሬ አፍርተው ውጤታቸው እንዲታይ ያደረገ አጋራችን ነው። ታጠቅ ሚዲያ በርታልን ለማለት እፈልጋለሁ። በነገራችን ላይ አሁን ላይ በሳውዲ አረቢያ ደረጃ ልብስ እያሰባሰበ ይገኛል። ታጠቅ ሚዲያ ከተለያዩ እህቶችና ወንድሞች ጋር በመሆን በጣም ታምር ታሪክ እየሰራ ያለ ሚዲያ ነው። ይህ ሚዲያ እንግዲህ አድጎ ትልቅ ስራ እንደሚሰራ ከዚህ የበለጠ ብዙ ነገር እንደሚሰራ ተስፋ እናደርጋለን። በነገራችን ላይ ይህን ሚዲያ እየተከታተላችሁ የምትገኙ ወንድሞች እህቶች ታውቃላችሁ፣ ስራው ሲጀመር ያለ social media ያለ ማህበራዊ ሚዲያ ምንም ማለት ነበረ። ነገር ግን እንግዲህ አላህ ፈቅዶ የተለያዩ አጋሮቻችን በጣም በትልቅ ሁኔታ እንዲሰራ ካደረጉን ውስጥ ነውና እጅግ አድርገን እናመሰግናለን። እጅግ አድርገን እንግዲህ እኔ ነው ልል የምችለው። ወንድሜ ኤልያስ ደግሞ የሚለው ነገር ይኖራል ኢንሻአላህ። ወንድሜ ኤልያስን ጋብዛለሁ።
ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። እዚህ ታጠቅ ሚዲያ ላይ የምትከታተሉ እህት ወንድሞች በያላችሁበት ሰላምታ ይደረሳችሁ። እዚህ ፊት ለፊታችን የምትመለከቱት lowbed ስድስት መኪኖች አሉ። እነዚህ lowbed መነሻ ምክንያታቸው በአፋር ክልል በጎርፍ ለተፈናቀሉ ወንድሞች እህቶቻችን እኔም አፋር ነኝ በሚል እያሰባሰብን ያለነው ድጋፍን አስመልክቶ የመጨረሻ የሽኝት ፕሮግራማችንን በማድረግ ሂደት ላይ ነን። ይህንን ሂደቶች ስናሳልጥ ከጎናችን ሆኖ ጉልበት አቅም ለሆነን ወንድማችን ታጠቅ ሚዲያ እጅግ ላቅ ያለ ምስጋና አክብሮትና በቀጣይም ከዚህ የተሻሉ ስራዎችን እንደምንሰራ በመተማመን ነው። በተለይ ታጠቅ ሚዲያ የነጃሺ የበጎ አድራጎት ድርጅት አምባሳደር በመሆን በቅርቡ ነጃሺ የበጎ አድራጎት ድርጅት በተለያዩ ሀገራቶች ላይ ቢሮዎችን መክፈት የሚያስችለው ፍቃድ ስላለው ቢሮዎችን በተለያዩ ሀገራቶች ላይ በመክፈት ጭምር አምባሳደሮቻችን ምንሾም ነው የሚሆነው። ከዛ ውስጥ አንዱ በሳውዲ አረቢያ አምባሳደር አድርገን ምንሾመው ወንድማችንን ታጠቅ ነው። በስሩ አንድ ሰራተኛ ይኖረዋል። ትልልቅ ስራዎችን በጋራ የምንሰራ ነው የሚሆነው። ችግር ሲከሰት ብቻ ማከም ሳይሆን ከችግር በፊት ለሀገራችን ህብረተሰብ የሚጠቅሙ እንደ ውሃ ቁፋሮ፣ ትምህርት ቤት፣ ጤና ኬላዎች፣ የተለያዩ ስራዎችን የምንሰራበት ትልቅ ስራዎችን በጋራ የምንሰራበት አቅም የምንሆንበት የምንፈጥርበት ትልልቅ አደረጃጀቶች አሉ። ወደ እናንተ ነው የምንመጣው። በዛሬ ግን ታጠቅ ሚዲያን እጅግ አድርጌ ማመስገን ወዳለሁ። ታጠቅ በሳውዲ አረቢያ ላይ ሆኖ የተለያዩ አልባሳቶችንም በማሰባሰብ እህት ወንድሞቹን ከጎኑ በማሳለፍ የተለያዩ ስራዎችን እየሰራ ነው። ይህንን ስራ ከመስራት ባሻገር ደግሞ ኤምባሲውም የዚህ ደጋፊ አካል እንዲሆን፣ አየር መንገዳችንም ደጋፊ እንዲሆን ትልቅ ሚናን እየተጫወተ ያለ ወንድማችን ነው። እጅግ አድርገን እናመሰግናለን። እነዚህ ድጋፎች ደግሞ በበላይነት ሲተባበሩ ከጎናችን ለነበሩት በተለይ እንደ ፈርስት ሂጅራ እንደዚሁም ደግሞ አያ የተለያዩ ተቋማቶች እጅግ አድርገን እናመሰግናለን። በተለይ ፈርስት ሂጅራዎች 800,399 ብር ከ60 ሳንቲም በመላክ ይህንን የመጨረሻ ጉዟችን የተሳለጠና ያማረ እንዲሆን አቅም ሆነውናል። ይህንን ድጋፍ ያደረጉ አባላት በሙላ ከአስተባባሪዎች ጀምሮ ድጋፍ ያደረጉ መላ የፈርስት ሂጅራ አባላትንም እጅግ አድርገን እናመሰግናለን። ጭነት እየተከናወነው ጉዟችን ዛሬ መኪና ይወጣሉ። እኛም እዛ በነገው ዕለት ተጎጂዎች ወንድሞቻችን ጋር በመድረስ ይህንም የማከፋፈል ስራ የምንሰራ ነው የሚሆነው። ስለ አብሮነታችሁ፣ ስለ ድጋፉ እጅግ አድርገን እናመሰግናለን። ወንድሜ ታጠቅ ከዚህም የተሻለ ስራ እንደምትሰራ በመተማመን ነው። በርታ ለማለት ነው። እናንተም ከጎናችሁ እንደምትሆኑ ተስፋ አደርጋለሁ። ነጃሺ የበጎ አድራጎት ድርጅት ስራውን የሚቀጥል ነው የሚሆነው። ስለ አብሮነታችሁ ግን እጅግ አድርገን እናመሰግናለን።
ውድና የተከበራችሁ የዘውትር የታጠቅ ሚዲያ ተከታታዮች እንደምን ከርማችኋል? እንግዲህ አንድ በአንድ እያልኩ ወንድሞቻችንን ኡስታዞቻችንን ወደ እናንተ እያመጣው ያሉትን ከበስተጀርባ የምትመለከቱን የማፋር ነኝ የሚለውን በተለያዩ ዓለም ላይ የሚገኙ ኢትዮጵያውያን ያበረከቱትን የገንዘብ የሞራልና የጉልበት ድጋፍን ተንተርሰን ነገ ለአምስተኛ ጊዜ ወደ አፋር ነው የምንሄደው። ይህን አስመልክቶ እንግዲህ ዛሬ በእንግድነት ከጠራናቸው ውድና እንቁ ኡስታዞቻችን መካከል ኡስታዝ ሰይድ አለልን። እሱም የተሰማውን ያየውን ነገር ጠቅለል አድርጎ ይገልጽልናል ኢንሻአላህ።
ቢስሚላህ ራህማን ራሒም። እንግዲህ በታጠቅ ሚዲያ ለተደረገልኝ ግብዣ በአላህ ስም እያመሰገንኩኝ በመቀጠልም ዛሬ ወደ አፋር በጎርፍ አደጋ ለተጎዱ ወገኖቻችን የሚደረገው ዝግጅት ላይ እንግዲህ የተሰበሰቡትን ቁሳቁሶች ወደ መኪና የማስጫን ሂደት ፕሮግራም ላይ እንግዲህ በመገኘቴ ወይም ደግሞ ለዚህ ፕሮግራም በመጋበዜ የተሰማኝን ደስታና ምስጋና በማቅረብ እጀምራለሁኝ። እንግዲህ ይህ ኃላፊነት ወይም ይህ መልካም ተግባር እንግዲህ እንደ ሙስሊምነት የዲናዊ ኃላፊነታችን የመተጋገዝ ግዴታችን ነው። ሲቀጥል ደግሞ የዜግነት አብረን በምንኖርባት ሀገር ላይ በዚህ መልኩ የተጎዱ ወገኖቻችን ለነሱ መድረስ ነገም መሰል ጉዳቶች እንዳይደርሱ እኛም ላይ አላህ ከጉዳት እንዲሰውረንና እንዲጠብቀን የአላህን እገዛ የምናገኝበት የዜግነት ግዴታም ነው፣ ሰብአዊነትም ግዴታ ነውና ለነዚህ ወገኖቻችን ይህ አይነት ዝግጅት እንዲዘጋጅና እስከ ዛሬም ሲሰራ ለነበረው ሁሉ ፕሮግራሙን በማስተባበር ለለፉ ወንድሞች ያለኝን አክብሮትና ምስጋና አላህ ልፋታቸውን እንዲቀበላቸው በዚህ አጋጣሚ ለመግለጽ እወዳለሁኝ። እንዲሁም ደግሞ ይህንን ተሳትፎም በገንዘብ፣ በጉልበት፣ በእውቀት፣ በቁስም ይሁን በጥሬ ስታቀርቡ የነበራችሁ እስከ ዛሬም እያቀረባችሁ ያላችሁ በሀገር ውስጥም ከሀገር ውጭ ያላችሁ ወንድም እህቶች፣ እናት አባቶች ሁሉ አላህ ይቀበላችሁ ለማለት እወዳለሁኝ። እንግዲህ ይህንን ኃላፊነት መወጣት ወይ ደግሞ እንደዚህ የሚወጡና የሚደክሙ ወንድሞች ከጎን ስታገኙ አጋጣሚ በመጠቀም እንግዲህ ተሳትፏችን እያደረግን ያለን ወገኖች አላህ ስብሓነሁ ወተዓላ ልፋታችን ይቀበለን። ይህ እንግዲህ አብሮ የመስራት በጋራ የመንቀሳቀስ ጥረት ውጤት ነው። ዛሬ ላይ እንግዲህ የዚህ የፍልውሃ መስጂድ ተውፊቅ መስጂድ ጀማዓ ወጣቶች በዙሪያው ካሉ ከነዛወያ ከሚሰሩ ከነዲኑ አሊና ሌሎችም ሚዲያ ላይ ያሉ ወንድሞችን በሚዲያ አጀንዳውን እንግዲህ አገር አቀፍ አይደለም ዓለም አቀፍ የማድረግ ሚና ተጫውተዋል። የሚዲያው ሚና በጣም ከፍተኛ እንደሆነ በጣም እያየን ያለንበት ተጨባጭ ነው። እንግዲህ በግል ጥረታችሁ ሳይቀር እየለፋችሁ እንግዲህ ይህ ታጠቅ ሚዲያ አንድ የግለሰብ ልፋት የዚህ ወንድማችን አላህ ይቀበልህ የልፋት ውጤት ነው። መሰል የግለሰቦች ልፋት ዛሬ ሀገር ላይ ንቅናቄ የመፍጠር አቅም ኖሯቸው እያየን ያለ ነው። አልሐምዱሊላህ እንግዲህ ይህ ልፋት የኢኽላሳችሁ ምልክት እንደሚሆን ተስፋ አደርጋለሁኝ። አሁንም ኢኽላሳችሁን ንያችሁን አላህ እንግዲህ እንድትበረቱ ያደርጋችሁ፣ ከሸይጣንም ከነፍስያ ወስዋስ አላህ ይጠብቃችሁና ልፋታችሁ ከዚህም ወደ በለጠ ደረጃ እንድትደርሱልን በዚህ ሚዲያ ስም ሌሎችን መሰል ሚዲያ ወንድም እህቶቻችን የሚለፉበትን ለማመስገን እወዳለሁኝ። እንግዲህ በዚህ መስጂድ ላይ የሚደረገው ጥረት ነው። በሰዓቱ በመንግስት በኩል ሳይቀር በጣም ተገቢ የማይመጥን የሆነ ትኩረት የተነፈገ የነበረ የአፋር ማህበረ ህዝባችን አጀንዳ ዛሬ ላይ በዚህ መልኩ እንግዲህ በግለሰቦችና በዛውያ ቲቪን ጨምሮ በዚህ መስጂድ የነበረው እንቅስቃሴ ንቅናቄ በትክክለኛ እንደ አሁንም ባይመጥነውም ሊያንሰውም ይችላል በሚባል ደረጃ ቢሆንም ለአፋር ህዝብና ለአፋር ክልል ይህ ከመንግስትም ከክልል መንግስታትም ከዓለም አቀፍ ይሁን አገር አቀፍ የመንግስትም የግል ተቋማት ሳይቀር ለዚህ ጉዳይ ትኩረት እየተሰጠው ይገኛልና አልሐምዱሊላህ ይህንን ፍሬ ላፈራችሁ የዚህ ትግል ውጤት ለሆናችሁ ወንድም እህቶች ሁሉ አላህ ይቀበላችሁ ለማለት ወዳለሁኝ። መሰል ተግባራት ከዚህም በበለጠ እየተናበብንና አንዱ ሌላው ድምጽ እየሆነ አንዱ ሌላው ወገን አለሁ እያለ ኢንሻአላህ መሰል ስራዎች በበለጠና በተሻለ መንገድ እንደሚሰሩ ተስፋ አደርጋለሁኝ። ወንድም ታጠቅም ኢንሻአላህ እንግዲህ ባለህበት ስዑድ አረቢያ እንግዲህ የእህት ወንድሞቻችንን መልእክቱን በማድረስና ቅስቀሳ በማድረግ አልባሳትና ቁሳቁስ የመሰብሰብ ትልቅ ድካም ላይ እንዳለ መረጃው ደርሶኛል። አላህ ይቀበልህ ኢንሻአላህ። አንተም ደግሞ እንግዲህ በዚያ የስደት ሀገር ላይ ሆነ ከነዚህ ወንድም እህቶቻችን የሰበሰብካቸውን ቁሳቁሶች ኢንሻአላህ እንግዲህ ዛሬ ላይ እንግዲህ መድረክ ላይ የህዝብ ተወካዮች ምክር ቤት አባላት ባሉበት ወንድማችን ዲኑ ዓሊም ይሁን እንዲሁም ወንድም አዱኛው ሙጬ ኢንሻአላህ ከመንግስት ቢሮክራሲ በጣም ረዥም ከሆኑ መንገድ አጠር ባለ መንገድ የሚሆንልንና ትብብር የምናገኝበትን ጥሪ ቀርቧል። ኢንሻአላህ ይህ ጥሪ ምላሽ እንደሚያገኝ ተስፋ አደርጋለሁና ኢንሻአላህ አንተም ለፍተህ የሰበሰብካቸው ቁሳቁሶችም ይሁን ጥሬ ገንዘቦች ኢንሻአላህ በቀጣይ የልፋትህን ፍሬ በምታይበት መልኩ አገር ውስጥ ለዚህ የተወገዱ ላሉ ወገኖቻችን በተለያየ ክልልና በተለያየ ዞን ላይ ያሉ ወገኖች ለተቸገሩና ለሚገባቸው አካላት ኢንሻአላህ በሚገባ ለማድረስ እዚህ ያሉ ወንድሞችና እዚህ የለፉ ያሉ ወንድሞች ኃላፊነቱን እንደሚወስዱና እኛም በዚህ ጉዳይ ለተጠየቅንበት ለተጠበቅንበት ቦታ ላይ ሁሉ ዝግጁ መሆናችንን ለመግለጽ እወዳለሁኝ። ለሁሉም ልፋታችን አላህ ይቀበለን። አንተም ልፋትህን አላህ ይቀበልህ። በዚህ ልፋትና እንቅስቃሴም ላይ ጥሪውን አክብረው ያቅማቸውን ያላቸውን እያበረከቱ ያሉ ወገኖቻችን አላህ ይጨምርላችሁ፣ አላህ ይቀበላችሁም። ለመሰል ኸይር ስራ የምንበረታታበት አላህ ያድርግልን። ሌሎችም ወገኖቻችን ይሄ መልእክት የሚደርሳቸው ሁሉ ከያሉበት ሆነው ለእንዲህ አይነቱ መሰል መልካም ስራ እንዲነሳሱ አደራ ጥሪ ያስተላለፍኩኝ። ለምንሰራው መልካም ስራ ሁሉ አላህ በኢኽላስ የተነሳንበት አድርጎ ፍሬያማ እንዲያደርግልና እንዲቀበለን፣ በዚህ መደጋገፋችን መተዛዘናችንን በመመልከት የዓለማቱ ጌታ እዝነቱን እንዲቸረንና ይህ ያለንበትን ዓለም አቀፍ አጣብቂኝ ጭንቁን አላህ እንዲያነሳልን፣ አገራችንም ሰላም እንድትሆንና የአላህ እዝነት እንዲዘንብባት እንዲወርድባት እየተመኘሁኝ፣ የአላህ እዝነት በየቤታችን በየህይወታችን ላይ ሁሉ በሀገራችንም ላይ ይውረድ እላለሁኝ። ወጀዛኩም ላሁ ኩለ ኸይር። ኢንሻአላህ ሌሎች መልእክት ለሚያስተላልፉ ወንድሞቼ ያስተላልፋለሁኝ። እኔ በዚህ ያበቃለሁ። ጀዛኩም ላሁ ኩለ ኸይር።
ኢንሻአላህ ኡስታዝ ሰይድ አሊን እጅግ አድርጌ ከልብ ያመሰግናለሁ። በስተቀኝ የሚገኘው የየቲሞች አባት መባል የሚታወቀው ኡስታዛችን አለና እሱም እንግዲህ ዛሬ የተሰማውን ስሜት ያየውን ነገር እስከዛሬም ከጎናችን ነው በተለያዩ አጋጣሚዎች እና እስኪ ምን ተሰማው፣ እንዲሁም ደግሞ በታጠቅ ሚዲያ ወይም ደግሞ ታጠቅ ሳውዲ ላይ እያስተባበረ ያለውን የአልባሳት መሰብሰብ ሂደትም ጭምር አለ ነግሬዋለሁኝ እና እሱንም ተያይዞ እንግዲህ ያለህን ነገር ሀሳብን ጠቅለል አድርገህ ግለጽልን።
بسم الله الرحمن الرحيم ثم الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد። ውድና የተከበራችሁ ወንድሞቼ፣ ዛሬ ያየነው ወላሂ ልዓዚም ምስኪኑን ችግር ያለበትን ሁላ በጎርፍ በተለይ ተፈጥሮ አደጋ የሚጎዱ ሰዎችን ለማገዝ የተደረገው ርብርብ ላይ በእቃ መጫን ፕሮግራም ላይ ተገኝተን ነው። የዚህን እንቅስቃሴ ሁላ ያገዛችሁ ሁሉ እድለኛ ናችሁ። ምክንያቱም ነገ ሁላችንም ነገ የውመል ቂያማ ቀን በሚሆንበት ሰዓት ላይ አንድ ሜዳ ይዘረጋል አላህ ሲራጥን ማለት ነው። ሲራጥን ከዘረጋ በኋላ በዚያ እለፍ ይለዋል። በዛ የሚያልፈው ሰው ማን ነው ከተባለ ራሱን ነገረን። فلا اقتحم العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة። አመዳም ሆኖ አፈር ላይ ሆኖ የወደቀውን ምስኪንን ያነሳ ሰውና ምግብ ያበላ ሰው ስለሚል በተለይ የአፋር ብሔረሰብ የሚያሳዝናችሁ ናቸው፣ ምስኪኖች ናቸው። ጎርፍ ላይ አይተናል። እስከዚህ ላይ ድረስ ወስዶ እንትን ብሏቸው ችግር ውስጥ ገብተው ተፈናቅለው ከ45 ሺህ ሰው በላይ ተፈናቅሎ ያለበትን እንቅስቃሴ ተሰምቷችሁ በማስተባበር ላይ ያላችሁ ወንድሞችና ያገዛችሁ ሁሉ እድለኛ ናችሁ። ምክንያቱም ነገ የውመል ቂያማ ቀን በአንተ ምክንያት አንድ ሰው ዱንያ ላይ በልቶ ጠጥቶ ወይንም ተሰትሮ የተቀመጠውን መፈረጅ ማለት ወላሂ ለየት ያለ ነገር ነው የምናገኘው። አላህ ስብሓነሁ ወተዓላ ምን ይላል? لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። ለአላህ ብሎ የተሰባሰበ ሰው፣ ሰደቃን የተመካከረ ሰውና እንደዚሁም ዳዕዋን ያደረገ ስብስብ ነው አላህ የሚወደው። የዚህን ስብስብ መርጠህ ሁሉም ነገር ችላችሁ የገባችሁ ሰዎች ደግሞ ለአላህ ብሎ የሰራ እንደሆነ ለየት ያለ ሽልማት አላህ እንደሚሰጠው ቃል ገብቷል። ስለዚህ ወንድሞቼ ታጠቅ በተለይ በኸይር ስራ እየተንቀሳቀስክ እንዳለ ወንድሞች ይነግሩኛል። ጀዛከላሁ ኸይር። አዎ ሰማለሁኝ። ኸይር መንቀሳቀስህ ይህ ሁላ ነገር ማድረግህ እድለኛ ነህ። አብሽር፣ አላህ ጋር ታገኘዋለህ። ወላሂ وما تقدموا لأنفسكم من خير تجدوه عند الله። አላህ ጋር ታገኘዋለህ። አላህ ጋር አይጠፋም፣ ሰው ጋር ቢጠፋ። ያደረጋችሁት እንቅስቃሴ በስዑዲ አረቢያ የምትገኙ እህቶች መስጂድ ሲሰራ፣ መድረሳ ሲሰራ፣ የቲም ሲረዳ ራሳችሁን ኑሮ አሸንፋለሁ ብላችሁ ሄዳችሁ መልሳችሁ ደግሞ ሰውን ደግሞ ለማገዝ የምትጥሩ እህቶች አላችሁና እኛንም በየቲሞች ጉዳይ የምታግዙ እናንተ ናችሁ። በጣም ነው የማመሰግናችሁ በጣም። ምክንያቱም ወላሂ ልዓዚም ሰደቃ በላ ያበርዳል። አዎ ስራ አታችሁ፣ ባል አታችሁ፣ ተቸግራችሁ ተቀምጣችሁ ቤተሰቦቻችሁ ችግር ላይ እያለ አልፋችሁ ደግሞ ወገኔ ተራበ ብላችሁ ደግሞ የምትልኩትና የመስጂድ ግንባታ የአይታም ወቅፍ ላይ የምትረባረቡ እናንተ እህቶች አላህ ነገ ቅያማ ቀን ጀነት ላይ ይሰበስበናል። ዱንያንም አላህ ይፈርጃችሁ ነው ምለው። አብሽሩ፣ ያደረጋችሁ ሰደቃ አላህ ጋር ይመዝገብላችሁ። አይዟችሁ ነው ምለው። አላህ ይቀበላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ የታጠቅ ሚዲያ አድማጭ ተመልካቾች፣ በቀጣይ ደግሞ አሁን ወደ እናንተ ይዤ የመጣው የአፋር ክልል አክቲቪስት አይ ወንድም አሎ ያዮ ጋ ነው የተወሰነ ቆይታ የምናደርገው። ኢንሻአላህ ያለውን ነገር ጠቅለል አድርጎ ይነግራል። ምክንያቱም ከሁላችንም በተለየ መልኩ ቦታው ላይ ያለውን ሁኔታ የሚያይ ወንድም ነውና በታጠቅ ሚዲያም በኩል እየተሰራ ያለ እንቅስቃሴዎች አሉ። ጠቅለል አድርገህ
ሰላም አለይኩም ወራህመቱላሂ ወበረካቱ። ታጠቅን ከልብ አመሰግናለሁኝ። እንግዲህ ዛሬ የክልሉ የአፋር እኔ ብቻ ሳልሆን የአፋር ክልል ርዕሰ መስተዳደር አማካሪም ጭምር ተወካዮች ምክር ቤት አባላትም ጭምር ነው የተገኙት። አሁን ዛሬ የዛሬው ፕሮግራም በተደራጀ መልኩ ቀደም ሲል ከምናደርጋቸው ድጋፎች በተሻለ መልኩ የተሻለ ምግብ ይዘን ነው ወደ 4000 ምናምን አባወራዎቹን ይሸፍናል ብለን የሰበሰብነው ምግብ ነው ወደዛ ይዘን ምንሄደው። ቦታዎችንም ለይተናል። እንግዲህ ከሁለት አፋር ዞኖች ነው በጎርፍ የተጎዱ፣ ዞን 1 እና ዞን 3 ነው። ከክልሉ መንግስት ጋር በማነጋገር ዞን 3 ላይ ይህን ምግብ ነገ ለመሰራጨት ነው እቅድ የተያዘው። ይህን ሁሉ ድጋፍ፣ ይህን ሁሉ ርብርብ፣ ይህን ሁሉ ፍቅር ላሳያችሁን ኢትዮጵያኖች በሙሉ አመሰግናለሁ ነው የሚለው በአፋር ሕዝብ ስም። እኔም እንግዲህ በቻልኩት ከእናንተ ጎን ነኝ። እናመሰግናለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስላዳመጣችሁን እናመሰግናለን። ሰላም አለይኩም። ቻው።